ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጤና ይስጥልኝ። ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው። የኤርትራና የሶማሊያ ፕሬዝዳንቶች አማራ ክልል ገቡ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያ ፕሬዝዳንት መሐመድ አብዱላሂ የአማራ ክልልን እንዲጎበኙ በይፋ መጋበዛቸውን ተከትሎ አማራ ክልል ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከክልሉ ከፍተኛ አመራሮች ጋር በመሆን የሁለቱን ሀገራት ፕሬዝዳንቶች በጎንደር ከተማ ተቀብለዋቸዋል። ጉብኝቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ቀንድ ሰላምና ልማት ላይ አወንታዊ ተጽዕኖ ለመፍጠር የጀመሩት እንቅስቃሴ አካልና በመስከረም 2011 ዓ.ም በኤርትራ አስመራ የተካሄደውን የሶስትዮሽ ምክክር ተከትሎ የተደረገ ነው። እንደ የውጭ ጉዳይ መረጃ ከሆነ ጉብኝታቸው ባህር ዳር የሚገኙ የልማት እንቅስቃሴዎችን እንደሚያካትት ሪፖርተራችን ኢየሩሳሌም ሀረገወይን ገልጻለች። የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ አመራርና አባላትን ለመመደብ ባቀረበው የውሳኔ ሀሳብ 8 ሊቀ መናብርትን ያጸደቀ ሲሆን የሁለቱን ውድቅ አድርጓል። ሀሊማ ሰፋ ዝርዝር አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን በአንደኛ ልዩ ስብሰባው የቋሚ ኮሚቴ አመራርና አባላት ምደባን በተመለከተ የቀረበውን የውሳኔ ሀሳብ መርምሮ አጽድቋል። የአመራርና የአባላት ምደባ የውሳኔ ሀሳቡ የተዘጋጀው አሳታፊነትንና ግልጽ ውይይትን በማድረግ ዲሞክራሲያዊ አሰራርን በተከተለ አግባብ መሆኑ ተገልጿል። በመሆኑም የፖለቲካ ብቃት፣ የአመራር ብቃት፣ የትምህርት ዝግጅት፣ የስራ ልምድ፣ ጾታና የመሳሰሉት ጉዳዮች ከግምት እንዲገቡ መደረጉም ተነግሯል። ምክር ቤቱ ጥቅምት 20 ቀን 2011 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባ የተሰጡ አስተያየቶችና የተነሱ ሀሳቦችን ታሳቢ ያደረገ ሲሆን ባለፉት 3 ቀናትም በጉዳዩ ዙሪያ ከሚመለከታቸው ጋር በዝርዝር ውይይቶችን አድርጓል። ማስተካከያዎቹንም አካቷል ተብሏል። በመሆኑም ምክር ቤቱ ካቀረባቸው 10 ሊቀ መናብርታት መካከል የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቶ መሐመድ ዩሱፍ፣ የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ወይዘሮ እምዬ ቢተው፣ የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ ወይዘሮ ፈቲያ ዩሱፍና የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ አቶ ጌታቸው መለስን በሙሉ ድምጽ አጽድቋል። የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ወይዘሮ ፎዚያ አሚን፣ የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ወይዘሮ አበባ ዮሴፍ፣ የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ አቶ አሸናፊ ጋሚ፣ የግብርናና አርብቶ አደር ጉዳዮች ቋሚ ኮሚቴ የወይዘሮ አልማዝ መለስን ሊቀ መናብርትነት ደግሞ ምክር ቤቱ በአብላጫ ድምጽ አጽድቋል። ለገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አቶ አጽባህ አረጋዊና ለውጭ ግንኙነትና የሰላም ግንኙነት ቋሚ ኮሚቴ የቀረቡት አቶ ሞቱማ መቃሳም በምክር ቤቱ ሳይመረጡ ቀርተዋል። በመሆኑም ምክር ቤቱ በቀጣይ መደበኛ ስብሰባው ለሁለቱ ቋሚ ኮሚቴዎች በሊቀ መናብርትነት ይመጥናሉ ያላቸውን ሰዎች ይዞ እንደሚቀርብ ለማወቅ ተችሏል። ምክር ቤቱ በተመሳሳይም የፌዴራል ዳኞች አስተዳደር ጉባኤ የአንድ የፌዴራል ከፍተኛ ፍርድ ቤት ዳኛ የስራ ስንብት በምክር ቤቱ እንዲጸድቅ ያቀረበውን የውሳኔ ሀሳብ መርምሮ ለሕግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ መርቷል።
በሩብ ዓመት በታየው አፈጻጸም የሕግ ተገዥነቱ አሁንም ችግር ውስጥ መሆኑን የሀገር ውስጥ ገቢዎችና ጉምሩክ ባለስልጣን አስታወቀ። በ124 ህገወጥ ድርጅቶችን ስም በተቆረጠ የግዢ ደረሰኞች አማካኝነት ከ4 ቢሊዮን ብር በላይ ግብይት እንደተፈጸመ የባለስልጣኑ የሕግ ክፍል አስታወቀ። አስናቀ ማርሸት ተጨማሪ አለው።
ባለስልጣን መስሪያ ቤቱ ባወጣው የሩብ ዓመት አፈጻጸም የንግድ ስራ ገቢ ግብር ካሳወቁት 2915 ግብር ከፋዮች ውስጥ 961 ክፍያ ያሳወቁ ሲሆን 1493ቱ ደግሞ ኪሳራ አሳውቀዋል። የተቀሩት 13ቱ ደግሞ ተመላሽ የጠየቁ ናቸውም ተብሏል። 15472 ተጨማሪ እሴት ታክስ በየወሩ በአማካኝ የሚያሳውቁ ግብር ከፋዮች እንደሆኑም ለማወቅ ተችሏል። ባለስልጣን መስሪያ ቤቱም ባደረገው ክትትል 124 ህገወጥ ድርጅቶች ህጋዊ ባልሆነና በተጭበረበረ ሰነድ ሐሰተኛ ማንነት እንዲሁም ባለስልጣን መስሪያ ቤቱ የመረጃ ቋት ውስጥ ስማቸው እንደሌለም ታውቋል። እነዚህ ህገወጥ ድርጅቶች በሚያደርጉት የግዢ ደረሰኞች ከ4 ቢሊዮን ብር በላይ በሚገመት ገንዘብ ግብይት መፈጸማቸውን በገቢዎች ሚኒስቴር የህግ ማስከበር ዘርፍ ሚኒስቴር ዴኤታ አቶ ዘውዴ ተፈራ ገልጸዋል። በተለይ እነዚህ ሐሰተኛ ማስረጃን በመያዝ በንግድ ሂደቱ ላይ በሚያደርጉት ግብይት ተጎጂ የሚሆኑት በህጋዊ መንገድ ንግድ የሚፈጽሙ አካላት ናቸውም ተብሏል። በባለፈው 3 ዓመት በተደረገ ጥናት የግብር ከፋዮች ሁኔታንም ለመረዳት እንደተቻለና እነዚህም ግብር ከፋዮችን በሶስት ደረጃ በመክፈል በከፍተኛ፣ በመካከለኛ እንዲሁም በዝቅተኛ ስጋት ውስጥ ያሉ ግብር ከፋዮች በማለት ባለስልጣን መስሪያ ቤቱ ደረጃ እንዳወጣላቸው አስታውቋል። በተለይ በህጋዊ ግብር ከፋዮች ዘንድ ግብይት በሚፈጽሙበት ወቅት የሚገዙበትን ዋጋ ሽቅብ ማውጣትና የሚያገኙትን ገቢ የማነስ አዝማሚያ እንዳለም ተገልጿል። መስሪያ ቤቱ በእንደዚህ አይነት ህገወጥ ተግባራት ላይ የተሰማሩ ሐሰተኛ ድርጅቶችን በመከታተልና እርምጃ እንደሚወስድባቸውን ከማድረግ አኳያ እየሰራ ያለው ተግባር እንዳለም አስታውቋል። ህጋዊ ግብር ከፋዮችም እነዚህን በህገወጥ የሚንቀሳቀሱ አካላትን በመለየትና ህጋዊ በሆነ መንገድ ግብይት መፈጸም እንደሚኖርባቸው ባለስልጣን መስሪያ ቤቱ በሰጠው መግለጫ ላይ አስታውቋል።
በሚኒስትር ማዕረግ የጠቅላይ ሚኒስትር ልዩ አማካሪ ዶክተር አርከበ እቁባይ ለኢትዮ ጃፓን ግንኙነት መዳበር ላበረከቱት ሚና ከፍተኛ የክብር ሜዳሊያ ተሸለሙ። ዶክተር አርከበ ሽልማቱን ያገኙት ለኢትዮጵያ የኢንዱስትሪ ዘርፍ እድገት እንዲሁም የኢትዮጵያና ጃፓንን ኢኮኖሚያዊ ግንኙነት ለማጠናከር ባደረጉት የላቀ አስተዋጽኦ ነው። ሽልማቱ ጥቅምት 26 ቀን 2011 ዓ.ም በቶኪዮ የንጉስ ቤተ መንግስት በተዘጋጀ ልዩ ስነ ስርዓት በንጉስ አኪሂቶና ጠቅላይ ሚኒስትር ሺንዞ አቤ ተበርክቶላቸዋል። የክብር ሽልማቱ Order of the Rising Sun Gold and Silver Star የተሰኘ ሲሆን ሽልማቱ በዓለም አቀፍ ግንኙነት በተሰማሩበት የስራ ዘርፍ በማህበራዊ ደህንነትና በአካባቢ ጥበቃ የላቀ ውጤት ላስመዘገቡ ሰዎች የሚበረከት መሆኑ ተገልጿል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ጽሕፈት ቤት ነው። የኢትዮጵያ አየር መንገድ ወደ ሶማሊያ አቋርጦት የነበረውን በረራ ከ41 ዓመታት በኋላ ዳግም ጀመረ። አየር መንገዱ በሶማሊያ በነበረው የእርስ በርስ ግጭት ምክንያት በረራውን አቋርጦ እንደነበር የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አስታውቀዋል። በሶማሊያ የመጣውን ለውጥ ተከትሎ ወደ ሞቃዲሾ ይፋዊ በረራ መጀመሩን ገልጸዋል። ይህም ለሶማሊያውያን አየር መንገዱን በመጠቀም ከቀሪው ዓለም ጋር ለመገናኘት በር እንደሚከፍትላቸው አመልክተዋል። ለሶማሊያ መልሶ ግንባታና ለኢትዮጵያና ሶማሊያ ሕዝቦች የቀደመ ትስስር መጠናከርም የበረራው መጀመር ፋይዳው የጎላ መሆኑን አቶ ተወልደ መናገራቸውን የሪፖርተራችን መዲና አውሰይድ ዘገባ